እናንተ ዘረኞች ናችሁ። እናንተ የጠነባችሁ ናችሁ። ወይ ገማችሁ ገማችሁን ዘረኞች። እያንዳንድሽ የከሌ ዘር የከሌ ዘር እያልኩሽ አይደለም። ዘረኞች ገማችሁን፣ ሸተታችሁን። እናት ሀገሬን ለማጥፋት ነበር የሰራችሁት። እናት ሀገሬ እንደማጠፋ ግን ዛሬ በአደባባይ መርዷችሁን ሰማችሁት። መርዶ ነው ለእናንተ፣ ለባንዳዎች መርዶ ነው። ድሮ እንቁላል ሻጮች ጣሊያንን ሲያግዟት ማለት ነው፣ ጣሊያንን ያገዙት ኢትዮጵያ እንድጠፋ ነበር። ዛሬ እናንተ በአደባባይ Egypt ን ያገዛችሁት ኢትዮጵያ እንድጠፋ ነበር። አትጠፋም እናቴ ኢትዮጵያ። እምዬ ኢትዮጵያ ብዙ ልጆች አሏት። አትጠፋም። እውነቴን ነው የምላችሁ። እናንተ ባንዳዎች ናችሁ። እናንተ የመጨረሻ ገልቶዎች ናችሁ። በሰው ሀገር እየሰራችሁ፣ በሰው ሀገር ተቀጥራችሁ፣ የሰው ምድር ላይ እየኖራችሁ፣ የሰው ምግብ እየተመገባችሁ፣ የሰው ሀገር ነፋስ እየተቀበላችሁ እምዬ ኢትዮጵያን ለማጥፋት ሌትና ቀን የምትሰሩ ናችሁ። እርር በሉ፣ ያማችኋል። ይቺ እኮ ታማችኋለች። ወይኔ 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 ስወዳት እኮ። እርር በሉ። ትክን ትክን። ይህ የአያቶቼ እንጂ የኔ አይደለም። የአያቶቼ ደማቸውን የቀዱበት ነው። እኔማ በዘረኝነት ውስጥ ታመቄ ነው ያለሁትኝ። እኔማ ሀገርን ለማፍረስ ከሚሰሩ ጋር ነው ያለሁትኝ። እናንተ ባንዳዎች አያቶቻችን ናቸው ደማቸውን አፍሰው ይችን የምንቧጨቅባትን ሀገር የሰጡን። እናንተ ገልቶዎች ምን ታውቁና? መጀመሪያ ስለ ሀገራችሁ ምን ታውቁና? ስለ ሀገር አይደለም የምታውቁት። ዛሬ ምን በልቼ፣ ምን አይነት ቂጣ በልቼ አድራለሁ ብለህ ስትል የምትውል ሰዎች ናችሁ። እናንተ ባንዳዎች ናችሁ። ልንገራችሁ፣ በሃይማኖት እኮ ዛሬ ማንም ማንም በሃይማኖት የሚከፈል የለም ነበር። እንደናንተ ያለ የጦዘ ሃይማኖትና ፖለቲካ መለየት ያቃተው ሰው ነው እኮ ዛሬ ሙስሊም ነው ክርስቲያን ነው እያለ እያጋደለ ያለው። እናንተ ባንዳዎች፣ እናንተ የፖለቲካ ቁማርተኞች፣ እምዬ ሀገሬን መቼ መቼም አትወድቅም። አያችሁ፣ ትናንትና እናንተ ባጫሉ ሞት፣ ያጫሉ ሞት የኢትዮጵያውያን ሞት ነበረ። ሁላችንም አዝነን ነበረ። ነገር ግን ያጫሉን ሞት ለማስረሳት የሄዳችሁበት መንገድ እጅግ የንጹሐንን ደም አፍሳችሁ፣ እጅግ የንጹሐንን ሰርተው ያፈሩትን ንብረት ያወደማችሁ እጅግ ገልቶዎች፣ እጅግ ቆሻሻዎች፣ የጠነባችሁ ኢትዮጵያውያንን አትወክሉም። ኢትዮጵያውያን፣ መልካም ኢትዮጵያውያንን አትወክሉም። መልካሙን የኦሮሞን ሕዝብ አትወክሉም። ባንዳዎች ከህወሓት ጋር አንድ ላይ ሆናችሁ፣ ከመስሪ ጋር አንድ ላይ ሆናችሁ ኢትዮጵያን ለማጥፋት ነበር። እርር ድብን አላችሁ ዛሬ። እርር ድብን አላችሁ ዛሬ። እንዲህ ነው ኢትዮጵያውያን በአንድ ላይ ከተባበረ ገና ብዙ ይሰራል። ደግሞ የሚገርመው ነገር ገና ይሄ እናንተ ይሄን ነው እንዲያያችሁት። ዛሬ ምን ሲጨንቃቸው ዋለ? ማብራታችሁን ልሸጡ ነው ወይ? ማብራት አመንጭታችሁ ለሌላ ሀገር ልሸጡ ነው ወይ ብለው ጥያቄ አቅርበውልናል። እኛ ኢትዮጵያውያኖች እንሸጣለን፣ እንሸጣለን፣ ለሁሉም አፍሪካውያን ለፈለገ ሰው እንሸጣለን፣ እንሸጣለን፣ እንገነባለን፣ ፎቅ በፎቅ እንገነባለን። ንብረታችን አይደል እንዴ? ገንዘባችን አይደል እንዴ? ሀብታችን እኮ ነው። አያችሁ፣ እናንተ ባንዳዎች ከባንዳ ጋር አንድ ላይ አብራችሁ ኢትዮጵያን ልታጠፉ ከኢጅፕቶች ጋር አብራችሁ ምናችሁ ነው የሚመሳሰለው? ቋንቋችሁ፣ መልካችሁ፣ ምናችሁ ነው እስኪ የሚመሳሰለው? ወላሂ አያውቋችሁም። አክትፍ ያሏችሁ ቀን ገደል ይከተሃል። አንድ ቀን ደግሞ ዛሬ ተገንብቷል፣ ዛሬ ተሞልቷል አይደለ? ነገ አስበው እኛ ውሃ ጥሮናል ውጡ ነው የሚሏችሁ። እና ያለን እንዲያደርጉት ምኞታችን ያደርጉታልም እንጂ ውሃ ጥሮናል፣ ውሃ ምን ልጠጡ ነው ውጡልን ነው የሚሏችሁ። መስሪዎችን ለማያቅ ነገሯቸው፣ ለእነዚህ ለጀርጀባፎች ለማያቅ ነገራቸው። እምዬ ኢትዮጵያ ተባብራ ውሃዋን ሞልታለች። እርር ድብን በሉ ለእናንተ። እናንተ ማን ሰሚ የላችሁም። አያችሁ፣ እናንተ ወንበዴዎች ናችሁ። የእናታችሁን ጡት ነካሾች ናችሁ። የኢትዮጵያን ሕዝብ ያስለቀሳችሁ ናችሁ። ዛሬ ያስለቅሳችሁ ቢሆን ኖር ዛሬ ብታስለቅሱ፣ ነገ ግን ልንገራችሁ ታፍራላችሁ። አንገት ደፍታችሁ ትሄዳላችሁ። ቀና እንዳይል ታደርጋላችሁ። የወጣችሁበትን ማህበረሰብ ታሰድባላችሁ። የወጣችሁበትን እምነት ታስረግጣላችሁ። እምነታችንን አጉድፋችኋል። የኢትዮጵያ ሙስሊም አራጅ አይደለም። አይደለም ሰው ማረድ ቀርቶ የገዛውን እንስሳ ማረድ የሚፈራ ህዝብ ነው ያለው። እናንተ ግን ወንበዴዎች ናችሁ። በሃይማኖቱ ማንም ሊነካ አይችልም። ሀገሩም የኢትዮጵያ ናት። የሰራውን ሰርቶ አፍርቶ መኖር የሚችልባት ሀገር ልትሆን ምንም እናንተ ዛሬ አድርጋችሁታል። ነገ ግን እናንተ አንገታችሁን ቀጥ አድርጋችሁ አትሄዱም። እውነት ልንገራችሁ፣ እያንዳንዳችሁ ፎቶአችሁ እያንዳንዳችሁ አለ። ነገ የምታፍሩባት ጊዜ ትመጣለች። ኢትዮጵያውያን እከሌ ሙስሊም ነው፣ እከሌ ክርስቲያን ነው፣ ኢትዮጵያውያን ነው። እምነቱ ማን አባህ አገባህ አንተ? ያንተ እምነት ለራስህ እንጂ ለሌላ እምነት ምን አስኬደው? ምን አስኬደ? ያንተ እምነት የምታራምደው በቤትህና በመስጊድህ እንጂ በመንገድ ላይ አይደለም፣ በሰው ቤት ላይ አይደለም፣ በሰው እምነት ላይ አይደለም። ምን አገባህ? እመን ብለኸው እንኳ ሃይማኖትህን ተቀበል፣ ይሄ የኔ ሃይማኖት ጥሩ ነው ብለህ እንኳ ሰብከኸው አልቀበልም ካለ ጥለህ ሂድ ነው እንጂ የተባልከው ግደል ተብለሃል አልተባልክም። ኢትዮጵያ የእስልምና እምነት ተከታዮች እኮ የሚያስተምሩን እኮ አባቶቻችን ኡስታዞቻችን እኮ ሃይማኖትን ስበኩ፣ ስትሰብኩ ግን በፍቅር እንጂ በጸብ አይደለም። ሰብካችኋቸው አልቀበልም ካሏችሁ ጥላችኋቸው ሂዱ። ከዛ ውጭ ሌላ ጸብ አያስፈልግም ነው እኮ የተባልከው እንጂ ግደል ተብለሃል። አንተ ቀጣፊ ዘራፊ ሁሉ ለመዝረፍ ነው። በነገራችን ላይ ለመዝረፍ እንጂ ሃይማኖቱን ተከትላችሁ አይደለም እኮ የሄዳችሁት። እኔ እስላም ነኝ ስላልክ አንተ እስላም አይደለም። እስልምና የሚያሟላውን መስፈርት ስታሟላ ነው። እስልምና ሰው ያከብራል። እስልምና እኮ 40 ጎረቤት ካለ ያንን ሁሉ መጠየቅ ግዴታ ነው። አላህ ነው ያስገደደ። ልትጠይቀው፣ ልትንከባከበው፣ አብረኸው ልትቆም ማለት ነው። እናንተ ወንበዴዎች በስማችን ልትነግዱ አያም ሊያምራችሁ አያችሁ። እመዬ ኢትዮጵያ ሰው አላት። እናቴ ኢትዮጵያ ሰው አላት። እኛማ እንደነ ህወሓቶች ጋር ስታብሩ በቃ ኢትዮጵያ ልታጠፏት ነው እንዴ ብለን ትንሽ ብሎን ነበረ። ነገር ግን አያችሁ ኢትዮጵያን የነካ በሙሉ ይረግፋል። ኢትዮጵያን የነካ Egypt በአንድ ቀን ምን አይነት ሰደድና እሳት እንደተነሳበት አይታችኋል አይደለም? ኢትዮጵያን የሚነካ እንደዛ ነው። ኢትዮጵያ የማትደፈር ሀገር ናት። ኢትዮጵያ ለምን እንደዚህ እንደማትሆን ደግሞ ታውቃላችሁ? ጣሊያን በመሳሪያ ኢትዮጵያውያን በድንጋይ የተዋጉባት ሀገር ነች። ኢትዮጵያውያን ባላቸው መሳሪያ የተዋጉባት ሀገር ነች። በባዶ እግር ሄደው እናት ሀገርን ለማትረፍ በአንድ ጉድጓድ የተቀበሩባት ሀገር ነች። ከሌ ሙስሊም ነው፣ ከሌ ክርስቲያን ነው፣ ከሌ አማራ ነው፣ ከሌ ኦሮሞ ነው፣ ከሌ ትግሬ ነው ሳይባል ኢትዮጵያውያን በአንድ ጉድጓድ የደሙባት፣ በአንድ ጉድጓድ የተቀበሩባት ሀገር ነች። እናንተ ወልካፋዎች፣ እናንተ የአእምሮ ድሃዎች፣ እናንተ ባንዳዎች እኮ ናችሁ። እናንተ ማለት የጣሊያን ርዝራዥ ማለት ነው። እናንተ ደግሞ እናት ተብዬዎች፣ ህፃናቶችን ልጆች አለወጉ የምታስተምሩ እናቶች፣ እንደው መሃን ሆነሽ በቀረሽ፣ እናትነትሽ ድፍን ብሎልሽ በቀረ። አንቺ የኦሮሞን ህዝብ ነጻ አታወጪውም። አንቺ የኦሮሞን ህዝብ አትወጂውም። የኦሮሞን ህዝብ ብትወጂው ኖሮ አላህ ያለውን ብቻ ልታደርጊለት ቃል ትገቢለት ነበረ። የኦሮሞን ህዝብ ብትወጂው ኖሮ አላህ ያለውን ነገር ሁሉ ለሱ ትነግሪው ነበረ። ነገር ግን አላደረግሽም። ልጅሽን እያስተማርሽው ያለሽው መጥፎ ዘረኝነት ነው እያስተማርሽው ያለሽው። ከአላህ መንገድ የሚያወጣ ነገር ነው እየነገርሽው ያለሽው። አላህን እንዳይቀበል ወደ ሌላ ውስጥ እንዲገባ እያደረግሽው ነው ያለሽው። ምንኛ እያስተማርሽው ነው አንቺ? አንቺ በኦሮሞ ህዝብ የምትነግጂ ነጋዴ ሆይ፣ እናንተ ነጋዴዎች፣ እናንተ ነጋዴዎች፣ ነጋዴዎች፣ አዎ ለእናንተ ልትነግዱ ትችላላችሁ። ነገር ግን ንግዳችሁ አያዋጣም። እዚህ ጋር ትከስራላችሁ። እዚህ ጋር ነው ኪሳራችሁ። የዩቱብ ነጋዴ እንደፈለገ ያድርግ፣ ዩቱብ ነውና ገንዘብ ነውና። እናንተ ቁማርተኞች ግን በሃይማኖት ለመነገድ አላሁ አክበር እያልክ አላህ ትልቅ ነው፣ አላህ ትልቅ ነው ብለህ ግደል አለህ እንዴ? አላህ እኮ ትልቅ ነው ነው በአምሳሉ እሱ የፈጠረውን ጌታ። አላህማ ትልቅ ሆኖ አንተን ፈጥሮሃል፣ አንቺን ፈጥሮሻል። አላህማ ትልቅ ሆኖ በአምሳሉ እያንዳንዳችን እኩል አድርጎ ፈጥሮናል። እያንዳንዳችን ሃይማኖት የግል ነው። እያንዳንዱ የራሱ ሃይማኖት አለው። አንቺን ግን በአላህ በአምሳሉ እኮ ሰርቶሻል። እናንተም በአምሳሉ እኮ አንቺን የፈጠረውን ጌታ ያችኛይቱንም ፈጥሯታል፣ ያንኛውንም ያስገደልሽውንም እኮ ፈጥሮታል። አቀሻል ግን አቀሻል። አላህ ትልቅ ነው ነው ያልሽው። አዎ አላህ ትልቅ ነው። አላህ ከማንኛችንም የላቀ ጌታ ነው። ያ ታዳ ያለሽ አስገድኝ ነው ያለሽ? እህትሽን ወንድሞችሽን አስገድኝ ነው ያለሽ? አላለሽም። ልታከብሪ የሚገባው አላህ ያዘዘሽን ብቻና ብቻ ነው። አላህ እኮ ያላችሁ እኮ ስገዱ፣ ጾሙ፣ ሰው አክብሩ ነው እንጂ ያለው ሰው ግደሉ ነው ያለው? ሰው ግደሉ ነው ያለው? እናንተ እርኩሳኖች ናችሁ። እንደናንተ ያለ በሃይማኖት የሚቀልድ፣ በትልቁ ብሔር በኦሮሞ ሕዝብ የሚቀልድ እንደናንተ አይነት ባንዳ የጣሊያን ርዝራዦች፣ እናንተ የህወሓት የህወሓት ፍልፍሎች ውጣ፣ ከዛ አንተ የሾይጧን ልጅ ውጣ። እኔ ጋር አትቀመጥም። ልንገርህ፣ እውነት ነው የምልህ። ብሎክ ሰይጣን እኔ ቤት ሰይጣን አይቀመጥም። ሰይጣን ምን አነሰኝና ነው የሰው ሰይጣን የምሸከመው? ሰይጣኖች የሰይጣንን ስራ ቀምታችሁ እናንተ ሰው መሆናችሁን ረስታችሁ የሰይጣንን ስራ ትሰራላችሁ። ሰይጣን ነው ሰው የሚያስገድለው። የማይሆን ቦታ የሚከተው ሰይጣን ነው። ወደ መጠጥ ቦታ የሚወስደው ሰይጣን ነው። ወደ ሰው ግድያ የሚወስደው ሰይጣን ነው። የሰይጣንን ስራ ተረክባችሁ እኛ እንሰራለን ስትሉ ከኔ ቤት ምን አባታችሁ ትሰራላችሁ ታዲያ? ስለ ሞጣ ዞር በል። ዝፍጦች፣ ዝፍጦች። ሞጣ እንደዚህ ሆነ። ሞጣ መስጊድ ነው የተቃጠለው። አንተ ዝፍጥ፣ እናንተ ሬሳዎች፣ የሰው ልጅ ነው የቀጸፋችሁት። የ160 ምናምን ሰው ነው የቀጸፋችሁት። የሰው ልጅ ነው የሞተው። አንተ መኖር የምትፈልጋትን ህይወት መኖር የሚፈልግ ህዝብ ነው የገደላችሁት። እናንተ አረመኔዎች፣ እስኪ የእናንተ እናቶች ይሙቱ። እስኪ የእናንተን እናት ስጡኝና እስኪ እንደው ልሞክራቸው እስኪ ምን ያክል ስሜት እንደሚሰማችሁ። እናንተ ሰይጣን፣ እናንተ ኢብሊሶች ናችሁ። ልንገራ፣ ኢብሊሶች የገዛ እናታችሁን እናት ናት የታረደችው፣ እህት ናት የታረደችው፣ ወንድም ነው የታረደው። እናንተም ፉቆ ባለጌዎች፣ አረመኔዎች፣ ደደቦች ናችሁ። የመጨረሻ ልንገራችሁ፣ አፈር ብሉ። ደግሞ እንደ ደነኛ እኔ page ላይ መታችሁ ትቃዣላችሁ እንዴ? ሞጣ ላይ እኮ ንብረት ነው የወደመው። አልሐምዱሊላህ እያንዳንዳችን አዋተናል። እያንዳንዳችን ለመገንባት ተነስተናል። ስራችን እንሰራለን። ህዝባችን ወደ ስራው ይመለሳል። የተመለሰም አለ። አለቀ፣ በቃ አለቀ። የሰው ህይወት እንኳን ያልጠፋ እና ሞጣ እዛ ስለተቃጠለ ምን አገባው? ኦሮሚያ ክልል ውስጥ ያለው ህዝብ ማለቅ አለበት ማለት ነው? ምን አገናኘው? ጎበዝ ከሆንክ ለምን በቆመጥ እዛ አልቆመጥከውም? ወረኛዎች፣ እናንተ ማትረቡ ገለባዎች፣ አይምሯችሁ እኮ ገለባ ነው። በቃ ልክ እንደ ስንዴ ገለባ ዝም ብላችሁ ተበታትናችሁ እማትረቡ። ኦሮሚያ ክልል ያለው ሚስኪኑ የራስህን ንብረት ነው ያወደምከው። የራስህን ውበት ነው ያወደምከው። የራስህን ገበያ ሄደህ የምገበይበትን የምትዝናናበትን ነው ያወደምከው። የኦሮሞን ህዝብ ለማቀጨጭ ነው ያወደምከው። የተጠቀምክ ይመስላል። ቤት አባክ ያውቃል የኦሮሞ ህዝብ። እናንተ ያጠገባችሁ በርገር አጥግቦሃል፣ ውጭ ላይ ሩዝ ገልብጦሻል። እንደዚህ አድርጊው። ፌስቡክ እኩል አደረገ ሁሉንም፣ ሁሉንም ፌስቡክ እኩል አደረገ አይደለ? እናንተ የማትረቡ ጥንባታሞች የሰው ልጅ ነው የገደላችሁት። የሰውን ልጅ ክብር እኮ ነው። የሰው ልጅ በምን መስፈርት ነው የሚገደለው? አጨካከናችሁ ከአንድ ቤት አምስት ሰው የምትቀጥፉ ሰይጣኖች። የእናንተማ ጉድ ምን ምን ምንም እንደሚባል ራሱ ይዘገንናል። ልንገራችሁ፣ ኢትዮጵያ ላይ ታሪክ መጥፎ ጠባሳ ታሪክ ጥላችሁ ለማለፍ የሄዳችሁበት አፈር ብሉ። የኢትዮጵያ ሙስሊም ሰው አራጅ አይደለም። እንደናንተ ያለ ገልቱ ግን በእናንተ ስም እንጠራለን። እንደናንተ ያለ ሰይጣን ሰይጣንን ተቆጣጥሮ የሰይጣንን ስራ ተቆጣጥሮ እናንተ ትሰራላችሁ። ሰይጣኖች ናችሁ። ልቦና ይስጣችሁ። እናንተም መስጊድ ትገባላችሁ። እናንተም ውዱእ ታደርጉ ይሆን? እናንተም አላህ ፊት ቀርባችሁ አላህን ትለምኑት ይሆን? ምን ልትሉት ነው ላላህ? ምን ብላችሁ ልትነግሩት ነው ለጌታ? ሰው ገድያለሁና ማረኝ። እንቁራሪት እንኳ ገድለ ነው እንዴት ውስጣችንን እንደሚረከርከው የእሷ ጩኸት እንዴት እንደሚያደርገን እያንዳንዳችን እናውቃለን። ተማሩ፣ መማር አለባችሁ። እውነቴን ነው የምላችሁ፣ በየቀበሌያችሁ መማር አለባችሁ። ምንድን ማድረግ እንዳለባችሁ። ሂዱ ወሎ፣ እስኪ ሂዱና ወደ ወሎ ተማሩና ነው። እውነቴን ነው የምላችሁ፣ ሃይማኖት እንዴት ተቻችሎ እንደሚኖር፣ እንዴት መቻቻል አይደለም በፍቅር። እናንተ የጦዛችሁ ጡዘታሞች ውደዱኝ አይደለም እያልኳቸው ያለ፣ ብወዱ ባወዱ በጥጋ ገደል ግቡ። የሰውን ልጅ ገድላችሁ ግን ያ ረቢ ብላችሁ አላህ ልለምኑ አትችሉም። ደግሞ እናንተ ኡስታዝ ነኝ ምናምን ነኝ ምናምን ብለህ አላህ እንደዚህ ያደረ፣ አብይ አይሞትም። አብይ አይሞትም። አብይ ሰው ለመግደል አልሄደም። አብይ እንቀየር ነው ያላችሁ። አብይ የቆሸሸውን አይምሯችን እንጠበው ነው ያላችሁ። አጥፍተንም እንኳ ቢሆን እንኳ ይቅር እንባባል ነው ያላችሁ። እስኪ ጥፋታችን እንተራረመው ነው ያላችሁ። እናንተ ስለ ምንም ስላላችሁ፣ ምንም ምንም ስለተሳደባችሁ፣ ስለረገማችሁ፣ እርግማን ተራጋሚ ራሱን ደርጋሚ ይላል የሀገራችን ሰው። የምትረግመው ሰውዬ ወደ ራስህ ነው እርግማኑ እየዞረ የሚሄደው። አትነኩትም። ስለረገማችሁት አትገድሉትም። እውነቴን ነው የምላችሁ። በሚሰራው ስራ ነው ሊጠፋ የሚችለው። የእናንተ ስራ፣ የእናንተ ተንኮል እንዴት እንደከሸፈ ተመልከቱት። አማራ ክልል የሆነ ችግር ሲፈጠር አብይ ነው ያደረገው። ኦሮሚያ ክልል ችግር ሲፈጠር አብይ ነው ያደረገው። አዲስ አበባ ችግር ሲፈጠር አብይ ነው ያደረገው። የእናንተን ሰይጣንነት ማን ይናገርላችሁ? ከህወሓት ጋር አብራችሁ ኢትዮጵያን ለማጥፋት፣ ከግብጽ ጋር አብራችሁ ኢትዮጵያን ለማጥፋት የምትሰሩ ሰዎች ማን ነው እናንተን ሊያምናችሁ የሚችለው? የስልጣን ጥማት እንደዚህ አድርጎ ኢትዮጵያን ለማጥፋት ይሰራል። ኢትዮጵያ down down እኮ ነው ያላችሁት እናንተ ገለባዎች፣ እናንተ ገለባዎች ውጭ ያላችሁት እናንተ እንኳን ገለባ ናችሁ። እከሌ እንደዚህ በይ ሲልሽ ወጥተሽ እኛኛኛ ባናትሽ ተገልበጪ። ኢትዮጵያ ጠፋ። አንድ ነገር ግን ማሰብ ያለባችሁ፣ እወዳታለሁ፣ የአያቶች ክብር ናት፣ እወዳታለሁ በጣም። መብታችሁ ነው። እዚህ ጋር ኮከብ ያለውን የመያዝ መብታችሁ ነው። ማንኛውም ሰው መብቱ ነው የፈለገውን የመያዝ። ነገር ግን ይሄንን መጥላት ማለት አያትህን ደም ያፈሰሰውን መጥላት ማለት ነው። መብታችሁ ነው የፈለጋችሁትን ማድረግ። አንድ ሰው ግን ይሄን ስለያዘ ብቻ የድሮ ስርዓት ናፋቂ፣ የእንደዛ ናፋቂ፣ የእንደዛ፣ የታባክ ታገኘዋለህ? የድሮውን ስርዓት የታባክ ታገኘዋለህ? መጀመሪያ አንድ በግ ቤተሰቦቻችን ያሉት ነው። አንድ ጠገራ ይገዛል። ጠገራ ነው የሚሉት በድሮ ማለት ነው። በድሮ አነጋገራቸው ለራስ ጋለሞታ ውጣ ከዚህ። አንድ በግ አንድ ጠገራ ይሉታል በድሮ አጠራራቸው ማለት ነው። እንደዛ ነው ገዝተው የሚመገቡት። ተግባባን። አንድ ዳቦ በ10 ሳንቲም ገዝተው የሚበሉ የታባክ አግኝተው ነው የድሮን ስርዓት ሲጀመር? የድሮን ስርዓት ብትመኘውም አታገኘውም። ብትመኘው ማለት ነው። በርካሽ ገዝተህ የምትበላው እኮ ነው። በርካሽ ገዝተህ ድል ብለህ ተፈንግለህ ታድራለህ። የታባክ ታገኘዋለህ? ዛሬ $20 አውጥተህ ለዳቦ ሰልፍ ተሰልፈህ እየገዛ የድሮ ስርዓት ናፋቂ አንተ ከብቶች። ከብት እኮ ከና እኔ ብዙ ጊዜ ለጓደኞች የምናገረው ነው። አንድ ሳሶ የምትባል ፍየል ነበረችን። ፍየሊቷ ለቅማ ገበያ ሂዳ ማለት ነው ለቃቅማ በልታ ትመጣለች። ቤቷን እንኳ ታውቀዋለች። እናንተ እኮ ቤታችሁን ያላወቃችሁ፣ ኢትዮጵያ የምትባለውን ቤታችሁን እንኳ የረሳችሁ ሰዎች እኮ ናችሁ። እናት ሀገሬን አታሳፍሯት። እናት ሀገሬን አታሳፍሯት። ኢትዮጵያውያን ስለሆናችሁ የምታደርጉት ድርጊት በሙሉ እንደ ኢትዮጵያ ነው የሚያዘው። የኢትዮጵያ ሙስሊሞች ተብላችሁ ስለሆነ የምትነሱት እንደ ኢትዮጵያ ሙስሊም ተንኮል አትስሩ። ይበቃችኋል። በጣም ታሳዝናላችሁ። በጣም ነው የምታሳዝኑት። በጣም ስራችሁ ሊወገዝ ይገባል። በቃ አስቀያሚ ስራ በኢትዮጵያውያን ስም ነው ያደረጋችሁት። እኔ እናንተን እከሌ ዘር ነኝ ብለህ አልልህም፣ አልልም። ጋሪ እንዴት ብዬ ነው የምልህ? ኢትዮጵያውያን በኢትዮጵያውያን ስም ነው ጥፋት ያጠፋችሁት። በኢትዮጵያ ሙስሊም ስም አላሁ አክበር እያላችሁ ደግሞ አላሁ አክበር፣ አላህ ትልቅ ነው። አላህ አዎ ትልቅ ነው። አንተም በአምሳሉ ሰርቷል፣ እሷንም በአምሳሉ ሰርቷታል። እነሱን ነው ያጠፋችሁት እናንተ። የእሱን አቅም ያለውን የሰራውን ጌታ ነው አላህ የሰራውን ነው ያጠፋችሁት። ቅዋ ያለው እሱ ብቻ ነው፣ የመግደልም የማፈናቀል የፈለገውን የማድረግ። እናንተ በእሱ ስራ ገብታችሁ እኛንን የምናውቀው አንተ የሰራኸውን ስራ እኛ እናፈርሳለን ብላችሁ የምትታገሉ ጉደኞች፣ ኢትዮጵያ አትፈርስም። ኢትዮጵያ በእናንተ አትፈርስም።
ኢትዮጵያ በጣሊያን ርዝራዥ ዲቃላዎች አትፈርስም። ህወሓት ስትጠቀምባችሁ ማወቅ ነበረባችሁ። መስሪ ሰዎቹ ነው፣ መስሪዎች ሰው ነው እኛን ለማሸነፍ መስሪዎች የምታውቁ ታውቋቸዋላችሁ። ጥንባታሞች ባጠገባቸው እኔ መሄድ አልወድም። ጥንባታሞች እነሱ ሰው ነው እኛን ለማሸነፍ እናሳዝናለን። ለማንኛውም ሁላችንም እንኳን ደስ ያላችሁ ኢትዮጵያውያን፣ እንኳን ደስ ያላችሁ። አሁንም ደስታችን ሙሉ ይሆናል። አሁንም አብረን አንድ ላይ እንቆማለን። አሁንም ስራችን ሙሉ ይሆናል። እንበርታ፣ ሁላችንም አንድ ላይ እንቆም። ማብራታችሁን ልሸጡት ነው ወይ እያሉ ነው። አሁን ገና ለገናው ገና ማብራት ሲሰራ ልትሸጡ ነው ወይ? አያችኋቸው፣ አያችኋቸው ምቀኝነታቸውን። ገና ለገናው ልሸጡ ነው ወይ ብለው ጥያቄ እየጠየቁ ነው። አሁን እንሸጣለን፣ እንሸጣለን። ፎቅ በፎቅ ለመደርደር ሽያጭ እየሸጥን ገንዘባችንን ወደ ኢትዮጵያ ለኢትዮጵያ ገቢ እናደርጋለን። አዎ እንሰራለን። ወጣቱ በቃ ከድህነት ይወጣል። ወጣቱ ባህር እየሄደ ከሚሞት ይወጣል፣ ከስደት ይቀራል። እህቶቻችን የኔ ቢጤ ከሰው ሀገር ትገላገላለች። አብረን እንቆማለን። አዎ እንሸጣለን። ማብራት ምንም ችግር የለውም፣ ምንም ችግር የለውም። የኛን ለእኛ እንደፈለግን ተጠቅመን ለሌላ ሀገር እንሸጣለን፣ እንሸጣለን። ኢትዮጵያን እንገነባለን። ወጣቱ ወደ ከስደት ያቆማል። አለቀ። እርር ይበሉ። አዎ ጠላትም አብረሽ እርር። የኢትዮጵያ ነቀርሳን እምዬ ኢትዮጵያ አምጣ የወለደችሽ ኢትዮጵያውያን አምጣ እናትሽ ኢትዮጵያ አምጣ የወለደችሽ እናንተ ማፈሪያዎች፣ እናንተ ማፈሪያ ከህወሓት ጋር አንድ ላይ ቆማችሁ፣ ከግብጽ ጋር አንድ ላይ ሆናችሁ እናንተ ማፈሪያ አፈር ብሉ። ለማንኛውም እንኳን ደስ ያላችሁ ኢትዮጵያውያን፣ ሁላችሁም እንኳን ደስ ያላችሁ። ይህ ደስታ የእያንዳንዳችን ደስታ ነው። ይሄ ደስታ የሁላችንም ደስታ ነው። አባይ ተገነባ። አባይ አባይ እየተባለ ሲዘፈንለት የነበረው ግንድ ይዞ ይዞራል የነበረው ራሱ ቤት አደረ። ራሱ ቤት አደረ። የራሱን ንብረት የራሱ መጠቀም እንዳንጠቀም እንዴት ነው? Made in ኢትዮጵያ የሚባል እቃ እኮ የለም ጎበዝ። Made in Egypt ግን የሚባል እቃ አለ። ለምን ይመስላችኋል? የእኛን ውሃ ወስደው ተጠቅመው ነው። የእኛን ውሃ ተጠቅመው ነው። የእኛን ውሃ ተጠቅመው እንደፈለጉ ባህር አላቸው፣ መዝናኛ አላቸው። አረብ ሀገራቶች ወደ እነሱ እየሸሹ ይሄዳሉ። ወደ እነሱ ሀገር ሂደው ይዝናናሉ። መዝናኛ አለ ይሏቸዋል። መዝናኛ አለ፣ ባህሩ ምኑ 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 ማብራቱ ምኑ ምኑ። የኛ የኢትዮጵያ ከኢትዮጵያ የመነጨ ውሃ ነው። ከኢትዮጵያ የመነጨ ውሃ። እናንተ ባንዳዎች አሳልፋችሁ ልሸጡን ልሸጡን እኮ ተሽጧል ያላችሁት አባይ ተሸጠ ብላችሁ በየሚዲያችሁ ላይ ስታቦኩ የነበራችሁ 360ዎቹም ሆኑ የህወሓት ሚዲያም ሆን የኦኤምኤንም ሆን እንኳን አፈራችሁ፣ እንኳን አፈራችሁ፣ እንኳን አፈራችሁ። ኢትዮጵያውያን እንኳን ደስ ያላችሁ። ለማንኛውም ይሄንን ካልኩኝ ይበቃኛል። ልቦና ይስጣችሁ። ሰው የገደላችሁ፣ ንብረት ያወደማችሁ ልቦና ይስጣችሁ። እዛ ጋር ያወደሙትን አይደለም የምወቅሰው። እዚህ ጋር ሆናችሁ አፋችሁን ከፍታችሁ በ social media ወንድምና እህቶቻችሁን መጥፎ ቦታ የከተታችሁ ልቦና ይስጣችሁ። ልጆቻችሁን ማስተማር ከፈለጋችሁ መልካም ነገር አስተምሩ። ኢትዮጵያ መለወጥ የሚችል፣ የኦሮሞን ሕዝብ የሚጠቅም፣ የኢትዮጵያን ሕዝብ በሙሉ የሚጠቅም፣ ስማቸው ከፍ የሚያደርግ፣ የሀበሻ ልጆች እንደዚህ አደረጉ የሚያስብል፣ ሙስሊሙ ማህበረሰብ ይሄንን አደረገ እኮ ለኢትዮጵያ ይሄን ያክል እኮ ይሄን ነገር አበረከተ የሚያስብል ዲናቸውን አስተምራችሁ ለልጆቻችሁ ጥሩ ነገር ብታስተምሩ ደስ ይላል። እዛ ጋር እየወጣሽ down down ኢትዮጵያ ገለባ አፈር ብይ እማትረቡ። ለነገሩ ማለት ነው ይሄ ኮሮና የሚባል በሽታ በየቤቱ አስቀምጧችኋል አይደለ? ታፍናችኋል። ስትወጡ የተነፈስን መስሏችሁ ነው። ነገር ግን ኢትዮጵያ እንደናንተ ያለን ገለባ አታውቅም። ኢትዮጵያ ስንት ጸሎት የሚያደርግላት፣ ዱዓ የሚያደርግላት እናቶች፣ አባቶች፣ ደካማዎች ብዙ ሰው አላት። አትጨነቁ። እንደናንተ ያለ ገለባ ተራገማችሁ፣ ተሳደባችሁ የምታመጡት ነገር የለም። ኢትዮጵያችን ለዘላለም ትኑር። ይሄን ካልኩኝ ወደ ታማኝ በየነ እሄዳለሁ። እንዴት ልበላችሁ? ያማችኋል። ታማኝ ስሙ ሲነሳ በጣም ያማችኋል። ታማኝ ማለት ኢትዮጵያ ማለት ነው። ታማኝ እንደናንተ አሩንቃ ውስጥ አይገባም። ታማኝ ዘረኛ አይደለም። የአማራ ሰዎች ተጎድተዋል ብሎ ላቀረበው ኢትዮጵያውያንን ባዮች፣ ስለ ኢትዮጵያ ነው የምናቀነቅነው የምትሉ ሰዎች፣ በአረንጓዴ፣ ቢጫ፣ ቀይ ውስጥ የተከለላችሁ ሰዎች፣ የዩቱብ ነጋዴዎች ለእናንተ መልእክት አለኝ። ታማኝ እናንተ ፈልጋችሁ እሱን ሰድባችሁ ሰዎች መጥተው የእናንተ like እና comment በዝቶ ገቢ ታገኛላችሁ። ታማኝ እንደዛ አይደለም። ታማኝ እውነት ተናጋሪ ነው። ታማኝ ያሳየው እያንዳንዳችን እውነቱን ለመቀበል ነው። አይደለም እነዛ እኮ አማራ አይደሉም ብላችሁ ካላችሁ ደግሞ እናንተ እነማን ናችሁ ነው? በኢትዮጵያ ውስጥ አማራ ስሙ አይነሳም ነው? ንገሩኝ። አማራ፣ ኦሮሞ፣ ትግሬ፣ ሱማሌ፣ አፋር፣ ጉራጌ ብለን እንዳንጠራ ከፈለጋችሁ እያንዳንድሽ ልብስሽን እያራገፍሽ፣ ቆሻሻሽን ከውስጥሽ ውልቅ እያደረግሽ እየጣልሽ ኢትዮጵያውያን ነኝ፣ ከኢትዮጵያ ውጭ ሌላ ነገር አያራምደኝም በይና እንደ ታማኝ በየነ በአንድ ቁሚ። እንዳይጠራ ከፈለጋችሁ፣ እኔ ባይጠራ ደስተኛ ነኝ፣ በአንድ ኢትዮጵያ ስለማምን። እያንዳንድሽ ሁልሽም ውጪና እንደ አንድ ኢትዮጵያው ቁሚ። እኔ አማራ አይደለሁም፣ እኔ ጉራጌ አይደለሁም፣ እኔ ትግሬ አይደለሁም፣ እኔ አፋር አይደለሁም፣ እኔ ሶማሌ አይደለሁም፣ እኔ አንድ ኢትዮጵያዊት ነኝ፣ የሰው ልጅ ነኝ በይና ለአንድ ቁሚ። ያኔ አማራ ሲጠራ ለምን አላችሁ እኛ ኢትዮጵያ እያልን ልትሉን ነው። ሁልሽም በኪስሽ በደንብ አድርገሽ ኪስሽ ቆጥረሽ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ አፋር ነኝ፣ እኔ ሶማሌ ነኝ፣ እኔ ጉራጌ ነኝ ብለሽ እያልሽ የአማራ አማራ የሚባለው ሲነሳ በኢትዮጵያ ውስጥ አማራ የሚባለው መነሳት የለበትም ብለሽ ድንበር የምታበጅ ቆፈናም ሁሉ ማለት ነው። አማራ እንዳይጠራ ከፈለጋችሁ ተዘቅዘቁና መገልበጥ ትችላላችሁ። አማራ ናቸዋ። አማራ ነዋ የታረደው፣ ኦሮሞ ነዋ የታረደው፣ ጉራጌ ነዋ የታረደው። ስሙን እንጠራዋለን። በአማራ ሕዝብ ስም እኮ ነው ያለቀው። በአማራ ሕዝብ ሰበብ እኮ ነው ያለቀው ጉራጌ። አማራ በሚለው እኮ ውስጥ እኮ ነው መንዝሮ የገደላቸው። ሲታዘዝ በአደባባይ ላይ እኮ አማራ ብሎ ነው የታዘዘው። በሚዲያ ላይ እኮ ሲነገር አማራው መገደል አለበት፣ ነፍጠኛው መገደል አለበት ተብሎ ነው። ነፍጥ የማያውቁ ገልቱዎች፣ ነፍጥ ማለት ምን ማለት ነው? ለነገሩ ነፍጥና ንፍጥ የት ትለያላችሁ? ለእናንተ እኮ የሚወጣ ንፍጥ ይመስላችኋል። ነፍጥ ማለት አያትህ አገርን እምዬ ኢትዮጵያን ዛሬ የምትጣላባትን፣ ዛሬ የምትገላለብባትን ያቺን አገር ለማስከበር ያነገቡት መሳሪያ ነበር። ያ ነው። ተግባባን? ይገባችኋል? ግን ደንቆሮ አይገባው። ለነገሩ ለደንቆሮ ቢነግሩት ቢነግሩት አይገባውም እኮ። ነፍጥና ንፍጥ፣ ነፍጥና ንፍጥ ለዩ መጀመሪያ። በአማራ ሕዝብ ስም አማራ መገደል አለበት ተብሎ በአደባባይ ላይ ሲነገር አማራው ተለይቶ ተገደለም ባንልም የሆነው ሀቁ ሌላ ስለሆነ ኦሮሞ ስለተገደለ ጉራጌም ስለተገደለ ሰበቡ ግን አማራ የሚባለው ማህበረሰብ ነው። ይሄን ቢናገር ለእናንተ ምን አባቱ አመማችሁ ታዲያ? እንዴት ያማችኋል ታዲያ? እናንተ ኢትዮጵያውያንን ባዮቹን ነው የዩቱብ ነጋዴ። ተግባባን። ሁለተኛ ደግሞ የታማኝ ጠላቶች ከህወሓት፣ ከአማራ ብሔርተኛ፣ ከኦሮሞ ብሔርተኛ፣ ከትግራይ ብሔርተኛ የታማኝ ጠላቶች። ታማኝ እናንተ ተጋድማችሁ እናንተ ተኝታችሁ፣ እናንተ ቂጥቂጥህን እየተገረፍክ በነበረበት ጊዜ የኢትዮጵያ ሕዝብ በደል በቃ፣ ኢትዮጵያ ተጎድታለች በቃ ብሎ በአደባባይ ያወገዘው ታማኝ በየነ ነው። እናንተ ቁጭ ብላችሁ ያኔ አማራ፣ ትግሬ፣ ኦሮሞ፣ አፋር፣ ሶማሌ አላለም። ኢትዮጵያውያን ነው ያለው። ሰው ስለሆነ ማለት ነው። እንደናንተ ጡዘታም ስላላደለ፣ እንደናንተ ዘረኛ ስላላደለ፣ እንደናንተ ብሔርተኛ አይደለም። ሰው ስለሆነ እንደ ሰው አስተላልፏል። ሁለተኛ፣ ሶስተኛ፣ ከሶማሌ ኦሮሞ ተፈናቀሉ። ኦሮሞ ኢትዮጵያውያን ተፈናቀሉ። እርዱኝ ኢትዮጵያውያኖች፣ እጄን ልዘርጋላቸው፣ እጃችሁን ዘርጉ አለ። ለወገኖቻችን ቤት እንዲሰራ ከአባ ገዳዎች ጋር አንድ ላይ ሆኖ፣ ከአባ ገዳዎች ጋር አንድ ላይ ሆኖ ቤታቸው ተሰርቶ እንዲገቡ አደረገ። ወደ ሶማሌ ነበር የተሰደዱት። ወደ ሌላ ሀገራቶች ነበር የተሰደዱት ከሶማሌ። ለጠቀ። የት መጣ? ከወለጋ፣ ከነቀምት ወለጋ ውጡ ብያችኋለሁ እናንተ ዝፍዝፎች። እኔ ማን መቼ ተዘፍዝፋችሁ እዩኝ አልኩኝ። ከነቀምት የተፈናቀሉትን የአማራ ተወላጆች ምን አደረገ? እርዱኝ፣ አሁንም እርዱኝ አለ። ረዳ። ወሎ ላይ ያኔ ረብሻ በነበረበት ጊዜ ወንድሞቻችን ቢሞቱ ለፋሚሊዎቻቸው ደውለው ግቡና ቪኦኤ ላይ ማዳመጥ ትችላላችሁ። ረዳ። ለጠቀ። መከራችን አያልቅም እኮ። አዲስ አበባ ላይ ያ ክስተት ተከሰተ። ታማኝ ሲሄድ ታማኝ ህይወት የሚሰራ ሰው ይመስል ነበረ። የህዝቡ ለቅሶ፣ የህዝቡ ጩኸት፣ የነበረው ድባብ። አሁንም ኢትዮጵያ ውስጥ ሆኖ፣ ኢትዮጵያ ውስጥ ቁጭ ብሎ በፌስቡኩ እርዱኝ የዛሬን አለ። ለዛ ህዝብ አሁንም ገንዘብ ተዋጣ፣ ረዳ። ለጠቀ። የት ሄደ? ባህር ዳር ችግር ነበረ። ባህር ዳር ላይ የነበረ የተፈናቀሉ ከኦሮሚያ ክልል ከየቦታው፣ ከአንድ ቦታ ሳይሆን ከኦሮሚያ ክልል ከሁሉም ቦታ የተፈናቀሉ የአማራ ተወላጆች ነበሩ። ለነዛ ምን አደረገ? በሬ አረደ። ግቡና ቪኦኤ ላይ እዩት። ለጠቀ። ጌዲዮን ላይ ያ ችግር እጅግ የሚያም፣ እጅግ የሚዘገንን ስራ ተሰራ። የጌዲዮን ላይ የተፈናቀሉት አማራ አይደሉም። አማራ ናቸው ብሎ ልመና አይደለም የወጣው እኮ፣ ኢትዮጵያውያን ናቸው ብሎ ነው የወጣው። ተደረገ፣ ተረዳ። ህዝቡ መሻላ፣ ህዝቡ ደግሞ ይወደዋል፣ ያከብረዋል፣ ሀቀኛ መሆኑን ያውቃል፣ ለሱ የታገለ መሆኑን ያውቃል። ህዝቡ ረዳ። አሁንም ለዛ ተረዳ። ታዲያ ትናንትና ታማኝ መጥቶ የአማራ ህዝብ በአማራ ህዝብ ታዞ፣ የአማራን ህዝብ ታዞ ተገደለ፣ በአማራ ህዝብ ሰበብ የጉራጌውም የኦሮሞም የሁሉም አለቁ ብሎ መናገር ወንጀል ከሆነ ባናታችሁ ተገልበጡ። የታማኝን ክብር ይችን የምታክል አትነኩም። የሚገርማችሁ ምንም ትንሽ እንኳ አትነኩበትም። አማራንን ባዮች የገዛ ወንድሙ፣ የገዛ ወንድሙ፣ የገዛ ወንድሙ እንግዳ አስቡ። ተቦርን እንዳይመስላችሁ ታዲያ። አበበ በለው የሚባል፣ አልሰድብም፣ እኔ አልሳደብም። ዘመቻ አስከፍተህበታል። ብታርፍ መልካም፣ ባታርፍ ግን እየተዋረድክ የምትሄደው አንተ ነህ፣ የምትዋረደው አንተ ነህ። ታማኝ በየነን ቁጭ ብለን የምናስነካው ሰው አይደለም። ሚሊዮኖች የኢትዮጵያን ህዝብ በሙሉ ቢጠሉት 2 ሚሊዮን ሰዎች አይሆኑም። ታማኝን የሚጠላ 2 ሚሊዮን ሰው አይሞላም። ከአማራውም ከትግሬውም ከኦሮሞውም ሆኖ ማለት ነው። አፋር ጭራሽም አይጠላውም። ሶማሌ ጭራሽም አይጠላውም። ጭራሽ ጉራጌ ጭራሽም አይጠላውም።
2 ሚሊዮን አትሞሉም። ታማኝን ካሁን በኋላ የሚነካው እያንዳንዳችን ከጎኑ እንቆማለን። ስለዚህ ሁላችንም ከታማኝ ጎን መሆናችንን ለማሳወቅ ነው። እያንዳንዳችን እንከባበር። ኢትዮጵያችን እንኳን ደስ ያላችሁ። ታማኝ ታማኝ ነው። እናንተ ስላላችሁ አይደለም። ታማኝነቱን ያስመሰከረ ሰው ነው። እኔ ነው የምትሳደበው? ቆይ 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 እስኪ ቆይ ና ና ና ና ና ና ባናታችሁ ተተከሉ፣ ባናታችሁ ተተከሉ። ስለዚህ እናንተ ገዳዮች፣ እናንተ አራጆች፣ ኢትዮጵያን በብሔር በሃይማኖት የምትከፍሉ ሰዎች እረፉ ለማለት ነው። እረፉ። ኢትዮጵያውያን ኢትዮጵያውያን ነው። የኢትዮጵያ ሙስሊሞች የኢትዮጵያ ክርስቲያኖች ጠበቃ መከታ ልንሆን እንጂ ገዳይ ልንሆን አንችልም። የኢትዮጵያ ክርስቲያኖች ለኢትዮጵያ ሙስሊሞች ጠበቃ መከታ ሊሆኑን እንጂ ገዳዮቻችን ሊሆኑ አይችሉም። እናንተ ፖለቲከኞች፣ ድሪቷሞች፣ እናንተ በምትፈልጉት ለማሽከርከር የኢትዮጵያ ሙስሊሞችን ተጠቅማችሁ የኢትዮጵያ ክርስቲያኖችን ልታጠቁ አይገባም። እንቃወማለን። እናንተ ፖለቲከኛ የጦዛችሁ ጡዘታሞች የኢትዮጵያን ሙስሊሞች እያጠቃችሁ በኢትዮጵያ ክርስቲያን ልትነግዱ አትችሉም። ይበቃል። ተስማምቶ ተዋዶ አብሮ ጎርሶ የራበውን አንድ ላይ ጎርሶ የጠማው አብሮ ጠጥቶ ተቻችሎ ተዋዶ የሚኖር ማህበረሰብ አልከፈልን ብላችሁ ሰማይ ዝቅ በይልን እያላችሁ ነው ያላችሁት። አይሳካላችሁም፣ አይሳካላችሁም። የተወሰነ ቦታ ስለደማ፣ የተወሰነ ቦታ ስለተፈለጠ፣ ስለተቆረጠ ይቀጥላል ማለት አይደለም። ያቆማል። ህዝቡ እስከሚነቃ ድረስ ብቻ ነው የተጫወታችሁበት። ከአሁን በኋላ ግን ይበቃል፣ ይበቃል። እየገደላችሁ አትቀጥሉም። እየሰደባችሁ አትቀጥሉም። እያፈራረሳችሁ እያቃጠላችሁ አትቀጥሉም። አንዱ ክርስቲያን ሲነካ እኔም እኔ ቤት አለ ብሎ ግንባርህን የሚል ሙስሊም ይነሳል። ይበቃል፣ ይበቃል። እናንተ ሃይማኖትን የምትጠቀሙት ተንኮላችሁ ስለሆነ ልናቅባችሁና ልንነቃባችሁ ይገባል። እኔ ለአንዱ መከታ ሊሆን ይገባል፣ ለእኔ ሌላው መከታ ሊሆነኝ ይገባል። እናንተ ውርደታሞች ናችሁ። እናንተ ውርደታሞች። እናንተ አንድ ልንገራችሁ፣ እኔ አሁን ብሔረሰብ ብሔር መንካት አልፈልግም። እናንተ ከብቶች፣ ሰይጣን፣ ሰማህ አልሰማህ አንተ ጆተኒ ምን አባታችሁ ታመጣላችሁ? መጀመሪያ እየተገረፍክ ትገባታለህ ኢትዮጵያ፣ ወላሂ እየተገረፍክ ትገባታለህ። ጊዜ ነው፣ ለጊዜ አትጨን። አሁን እናንተ በእናንተ ቤት አረብ ሀገር ስለሆናችሁ ሩዝ የጠገባችሁ፣ ሩዛችሁን ገልብጣችሁ ገልብጣችሁ ሆዳችሁ ስለሞላ ምንም አይመስላችሁም። እያንዳንድ ፎቶ ወጥታለች፣ ትገባታለህ ኢትዮጵያ። እናንተ ዝፍጥ ቆሻሻዎች። ለመስረቅ ሰረቃችኋል እኮ እንዴ! ሰው እዛ ጋር ረብሻ ሄዳችሁ ሰረቃችኋል። ንብረት ዝርፍ እንዳለ የሰውን ማለት ነው። እስኪ ልዘርፍ ነው የወጣችሁት? ሰላማዊ ሰልፍ እንደዛ ነው። ምድረ ሆዳም ሌቦች። ለማንኛውም ኢትዮጵያውያኖች እንኳን ደስ ያላችሁ በድጋሚ። ኢትዮጵያውያን እና ያልኩት ጅራታሞችን አላልኩም፣ ባንዳዎችን አላልኩም፣ የጣሊያን ርዝራዥ አላልኩም፣ ገዳዮችን አላልኩም፣ አፈናቃይን አቃጣይን አላልኩም። ኢትዮጵያውያኖች እንኳን ደስ ያላችሁ። አሁንም እንኳን በድጋሚ እንኳን አብሮ ደስ ያለን። ደሞ አስገብኝ ይለኛል እንዴ አንጅራታም ውጣ ከዚህ። ለማንኛውም እንኳን ደስ ያላችሁ። ሁላችንም ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት እያንዳንዳችን ውስጥ ያለ ነው። ኢትዮጵያዊነት ለአማራ ብቻ አይደለም። ኢትዮጵያዊነት ለኦሮሞ ብቻ አይደለም። ኢትዮጵያዊነት ለአፋር፣ ለሶማሌ ብቻ አይደለም። እያንዳንዳችን ትንሽ ብሔር ትልቅ ብሔር የሚባል ነገር የለም። ኢትዮጵያዊነት ለእያንዳንዳችን ነው። አያቶቻችን ሲሞቱ እያንዳንዱ ደሙን ዋጋ የከፈለው እንደ ብዛት እንደማነሱ ሊሆን ይችላል። ከዛ ውጭ ግን እያንዳንዱ ብሔር የተሳተፈበት እናት ሀገራችንን ዛሬ ለምንጋጭባት ሀገር እዚህ አድርሰው እየሰጡን ናቸውና ሁላችሁንም ወዳችኋለሁ።
ተሳዳቢዎች እኮ እናንተ ናችሁ አህያ፣ እናንተ ናችሁ አህያ። ሲጭኗችሁ የምትጫኑ፣ እኔ ሙያ አልጫን ምን አልል ምን አልል፣ ሲጭኗችሁ የምትጫኑ፣ ግደል፣ እሺ፣ ተኛ፣ እሺ፣ ሂድ ተንበርከክ፣ እሺ፣ በቃ ዝም ብላችሁ ታዛዥ ናችሁ እናንተ። እኔ እሙዬ ማንም አያዘኝም። እሙዬ ማንንም አያዛትም። ማንም ኢትዮጵያዊነቷን ማንም አይፍቀውም። እምዬ ኢትዮጵያዊነቴን አይፍቅም ማንም። ያቃጥላችኋል አይደል? ቀበርቾ እኮ ነው ይሄ። አረ ወገርትም ይጨምራል። ይሄ ቀበርቾ ነው ለእናንተ የሰይጣን ማባረሪያ። ተግባባን። ስለዚህ ለማንኛውም ሁላችሁንም ወዳችኋለሁ። ሁላችሁንም ሰላማችን ይብዛ። ከስደት ዓለም የሚያስቀረን ነገር ሁላችንም አንድ ላይ ሆነን ተባብረን አንድ ላይ ሆነን እንስራ እላለሁኝ። አብረን እንሁን። ኢትዮጵያውያኖች እንኳን ደስ ያላችሁ። ገና ከስደት እንቀራለን። ገና ወደፊት ብዙ ነገር ይጠብቀናል። ገና ብዙ ነገር እናያለን። ይሄንንም እዚህ ጋም ለደረስን ደግሞ አልሐምዱሊላህ አላህን ልናመሰግነው ይገባል። እዚህ ስላደረሰን ማለት ነው። ለሞቱት ነፍስ ይማር እያልን፣ ለወደመባቸው አላህ ይተካቸው እያልን ሁላችንም በጋራ አንድ ላይ ማድረግ ያለብንን ሁሉ እናደርጋለን። ማድረግ ያለብን ገንዘብ ማዋጣት ከሆነ አዋተን፣ ጥሩ ነገር መምከር ካለብን የሰዎቻችንን ጠጋ ብለን ጥሩ ነገር ለመምከር ጥሩ ነገር ለማድረግ ዝግጁ መሆን አለብን። ወገኖቻችንን መርዳት አለብን። እንደገና ማቋቋም አለብን። ያ ነገር ባይመለስ፣ ያ የድሮ ባይመለስ በትንሹ ሊሆን ይችላል። እንደ በፊቱ ላይሆን ይችላል፣ ላይሆንላቸው ይችላል። ነገር ግን ሰው ናቸውና እንደ ሰው መኖር ስላለባቸው ውስጣቸውን ማከም አለብን። እያንዳንዳችን ኃላፊነት አለብን። እነዚህን የጦዙትን አትተዋቸው። ልንገራችሁ ደግሞ comment ላይ አይታችሁ ሙስሊም መስለው ቢሳደቡ፣ አዎ ሙስሊም ናቸው። ነገር ግን ሰይጣን አለ አይደለ? ውስጣቸው ላይ ቆሻሻ፣ በጣም የቆሸሹ፣ ራሳቸው የማያደርጉትን፣ የነሱን እናት ብትነኩባቸው የማይወዱትን፣ የነሱን እህቶች ብትነኩ የማይወዱትን፣ የነሱን መስጊድ ብትነኩ የማይወዱትን እዚህ ጋር ይተፋሉ። Comment ነው እዚህ ጋር ያደረጉት። አይወዱም። የራሱን ሲነካበት የማይወድ የሰው ሊያከብር ግድ ነው። እንደዚሁም ክርስቲያኑም እንደዚሁ የራሱን ቤተ ክርስቲያን ሲቃጠልበት የማይወድ ስለ ሰው ይፈተፍታል፣ ስለ ሌላ ማለት ነው። ስለዚህ ሁላችንም በሃይማኖት ሊያጣሉን ሲመጡ block እናደርጋቸው። በ block እኔ እሸኝሻለሁ እያንዳንድሽ፣ ጠብቂኝማ። እነዚህን ሰዎች እኛ ማባረር ነው ያለብን። ኢትዮጵያዊነት እንዲህ አይደለም። ፖለቲከኞች አው ከድሮም ጀምሮ ያጣላሉ፣ ከድሮም ጀምሮ ይገላሉ። ሙስሊሙን ሲጨፈጭፉ አጼ ቴዎድሮስን እንውሰድ። ብዙ ክርስቲያኖች አጥፍተዋል አይደል? ግን አጼ ቴዎድሮስ አጠፉ ብለው ክርስቲያን ማህበረሰብ አጼ ቴዎድሮስን ጠላ አይደለም። ያደረገበት ምንድን ነው ምንድን ነው የሚለውን ያያል። ስለዚህ ስነ ስርዓት አድርገን ሁላችንም እንደ ሀገር እንደ ኢትዮጵያውያን እንድንቀጥል፣ ወገኖቻችን ክፉ አይደሉም። እስኪ የትኛው ክርስቲያን ነው ወንድሙን ግደል የሚለው? እውነቴን ነው የምላችሁ። እኔ የ social media እብድ፣ የ social media ሰይጣን አልሰማም። ያሳደገኝ ማህበረሰብ ግን ቁጭ ብዬ ሳስበው ያሳደገኝ ማህበረሰብ እንደዛ አይነት አይደለም። ያሳደገኝ ማህበረሰብ እስላም መሆኔን ክርስቲያን መሆኔን እኔ እንጃ፣ እኔ አላቅም በግሌ። እግዚአብሔር ይመስገን አልሐምዱሊላህ ስንል ብንለያይ እንጂ ስንጫወት ስንበላ ምንድን ነው የሚለየን? ሰርጉ ምኑ ምኑ ምንም የሚለየን ነገር ስለሌለ ማለት ነው። ስለዚህ አሁንም ቢሆን መሬት ላይ አውርደው እያባሉን እያጋደሉን ያሉን ሰዎች social media ላይ ያሉትን block፣ መሬት ላይ ያሉትን ደግሞ ቁጭ ብሎ በመነጋገር መተማመን፣ ይሄ ነገር መታረም ስላለበት ማለት ነው። ለህግ መቅረብ ያለባቸው ሰዎች ለህግ መቅረብ አለባቸው እና ይሄን ለማለት ነው። ኢትዮጵያውያኖች እንዋደድ፣ እንፋቀር። እነዚህ እኮ እርኩሳኖች ሰዎች block ካላደረጋችኋቸው ምንም አይጠቅሟችሁም። ምንም፣ እውነቴን ነው የምላችሁ፣ ውሸታሞች ናቸው። በአብዛኛው ደግሞ የሚገርማቸው አረብ ሀገር ናቸው። አረብ ሀገር ግመል ይጠብቃሉ፣ በግ ይጠብቃሉ፣ ቡና ይቀዳሉ። አረቡ ያናደደው ቀን ራሱ የሚጽፈው መጥፎ ቃላቶች ነው። አረቡ ሲያናድደው ማለት ነው። እና ታዲያ የአረቡ ንዴት ኢትዮጵያውያን ማብረጃ መሰለ? እናንተ ወሬኞች፣ እናታችሁን እንዲገደሉባችሁ፣ እናቶቻችሁ እንዲደበደቡባችሁ፣ እናቶቻችሁ እንዳለቅሱባችሁ የማትፈልጉትን የሰው እናት አታስለቅሱ። የእናንተ እናት አምጣ እንደወለደቻችሁ ሁሉ የሌሎችም እናት አምጣ ነው የወለደችው። ሃይማኖቴ ይበልጣል፣ ሃይማኖትሽ ይበልጣል እየተባባላችሁ ውሸት በ social media ላይ ከምታወሩ ያንተ ሃይማኖት እንደምትወደው ሁሉ ሌላውም እንደሚወደው ልታከብር ይገባሃል። እያንዳንድ እስላሙም ሆነ ክርስቲያኑም ሆነ እያንዳንዱ የሚወደውን ሃይማኖት ነው የያዘው። ስለዚህ ስነ ስርዓት አድርጉ። የእናንተን ቆሻሻነት ህዝብ ላይ አውርዳችሁ ህዝብን አታባሉ። ኢትዮጵያውያን፣ በኦሮሚያ ክልል ለተደረገው ነገር ሁላችንም ተባብረን ወገኖቻችንን እንርዳቸው እላለሁ። እያንዳንዳችን እኩል ነን። ማንም አያንስም፣ ማንም አይበልጥም። ነግሬያችኋለሁ። ባለፈው ከታጠቅ የወሰድኳት ነገር አለች። እንግዲህ ከረሱል የሚበልጥ ሰለላሁ ዐለይሂ ወሰለም ከእሳቸው አትበልጡም እኮ፣ እናንተ ሰዎች አትበልጡም እኮ። እሳቸው ናቸው እያንዳንዱ ሰው እንደ ማበጠሪያ ጥርስ እኩል ነው ያሉት። ይህንን እንክዳለን። ይህንን ክዳችሁ ነው ዛሬ እናንተ የምትናገሩት። እናንተ እኮ ካዳችሁ፣ የእሳቸውን ቃል እየካዳችሁ ነው ያላችሁት። ማንም ከማን አያንስም። አጉል የእናንተ መንጠራራት ህዝቡን ወደ ሌላ ይከተዋል። እናንተ ዛሬ እንደዚህ ነው ያደረጋችሁ፣ ነገ ደግሞ ሌላ ችግር ይፈጠርና እያንዳንዱ ወደ መፋጠጥ ይመጣል፣ መገዳደል ይመጣል። ስለዚህ ስነ ስርዓት ብታደርጉ መልካም ነው። እውነቴን ነው የምልህ። ጅራት እኔ ምን ልበላችሁ፣ እንስሳ ይበልጣችኋል። ምክንያቱም ጅራት ነው ያልታየባችሁ፣ ከእንስሳ ለመለየት ጅራት ነው ያልታየባችሁ። የምታደርጉት ድርጊት ግን ከከብት አይሻልም። የሚሻለው ነገር የለም። ከብት ነው እኮ ዘሎ እዛም ጋር ዘሎ እዛም ጋር መጥፎ እና no መሆን የለበትም።